ድሬቲዩብ ሚዲያ በጥር 4 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዘንድሮ የሚካሄደው የአካባቢ ምርጫ የጊዜ ገደብ አልተቀመጠለትም። በተያዘው ዓመት ይከናወናል ተብሎ የሚጠበቀው የአካባቢ ምርጫ የጊዜ ገደብ እንዳልተቀመጠለት ተጠቁሟል። የብሔራዊ ምርጫ ቦርድ እየተገበረ ባለው የተቋም አደረጃጀት ለውጥ ሳቢያ ለማሟያ ምርጫው የጊዜ ገደቡን ማስቀመጥ እንዳልቻለም የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። ባለፈው ዓመት በአገሪቷ ተከስቶ በነበረው አለመረጋጋት ሳቢያ ስድስተኛው የአካባቢ ምርጫ በተያዘው ዓመት እንዲካሄድ የኢትዮጵያ ምርጫ ቦርድ ያቀረበለትን ጥያቄ የሕዝብ ተወካዮች ምክር ቤት ማጽደቁ ይታወሳል። ሰብሳቢዋ እንዳሉት ምርጫ ቦርዱ በሕዝብ ዘንድ አመኔታ ያጣበትን ጉዳይና በገለልተኝነቱ ላይ ያለውን ጥርጣሬ ለማጥራት እንዲሁም በተፎካካሪ ፓርቲዎች የሚነሱ ጥያቄዎች ለመመለስ ሰፊ ስራ እየሰራ ነው። ተቋሙም በዘመናዊ ቴክኖሎጂ በመታገዝ ስራ የሚሰራበትና ብቃት ያለው የሰው ኃይል እንዲኖረው ስር ነቀል የለውጥ እንቅስቃሴዎች ተጀምረዋል ብለዋል። አብዛኛዎቹ እንቅስቃሴዎች የሕግ ማሻሻያዎች የሚፈልጉና ሰፊ ጊዜ የሚወስዱ በመሆናቸውም የተያዙ እቅዶችን አጠናቆ ምርጫው የሚካሄድበት ጊዜ ለመወሰን ያስቸግራል ነው ያሉት። ውሳኔ የሚጠይቁ ስራዎች በአፋጣኝ መልስ እንዲያገኙና ወደ ምርጫ ዝግጅቱ ለመሄድ የሕዝብ ተወካዮች ምክር ቤትና የሌሎችን ባለድርሻ አካላትን ድጋፍ እንደሚሹም ሰብሳቢዋ ተናግረዋል። የአካባቢ ምርጫ ማለት በሕግ በተደነገገው መሰረት በየደረጃው የሚገኙ የዞን፣ የወረዳ፣ የከተማ የማዘጋጃ ቤት፣ የክፍለ ከተማ ወይም የቀበሌ ምክር ቤት አባላት የሚመረጡበት ምርጫ ነው ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።